أعوذ بالله من الشيطان الرجيم. ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين ثم أما بعد. السلام عليكم.
አሰላሙ አለይኩም ወረህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ እነሆ ቁርአንን አጋምሰናል። ለዛሬ በአላህ ፈቃድ ከ15ኛው ጁዝ የሱረቱል ካህፍን 23ኛና 24ኛ አንቀጽ እናያለን። አንቀጾቹ የሚያወሱት ሁላችንም ደጋግመን የምንጠቀመውን ኢንሻአላህ ቃል አስመልክቶ ነው። ወላ ተቁለነ ሊሸይን ኢኒ ፋዒሉን ዛሊከ ገዳ፣ ለማንኛውም ነገር እኔ ይህንን ነገ እሰራለሁ አትበል፣ ኢላ አን የሻአ አላህ፣ አላህ የፈለገ ቢሆን እንጂ ይላል። ስለዚህ ያለ ጥርጥር አደርገዋለሁ፣ እሰራዋለሁ ካልክ ኢንሻአላህ አላህ ከፈቀደ የሚለውን ቃል ማስከተል አለብህ። ምንም ነገር ቢሆን ነገ አደርገዋለሁ ብለህ በእርግጠኝነት ኢንሻአላህን ሳትጨምር አትናገር። ችግር የለም በእኔ ጣለው አደርገዋለሁ ካልክ ኢንሻአላህ አላህ ከፈቀደ ብለህ ጨምርበት። አላህ ከፈቀደ አደርገዋለሁ ማለት ለማድረግ ሙሉ ንያና ቁርጠኝነቱ አለኝ። ከማድረግ ሊያቅበኝ የሚችለው ነገር የአላህ እቅድና ፈቃድ ሌላ ከሆነ ብቻ ነው። የአላህ ፈቃድ ደግሞ በእኔ ቁጥጥር ስር አይደለም እንደማለት ነው። ኢንሻአላህ ከማለታችን ጀርባ ያለው ዓላማ ይህንን እውቅና መስጠታችን ነው። ሌላው ሳላነሳ የማላልፈው ነጥብ ደግሞ ኢንሻአላህ አደርገዋለሁ ስትል መሆን ያለበት በመልካም ጎኑ ነው። እኔ ለማድረግ ሙሉ ፍላጎት አለኝ፣ አላህ ብቻ ያሳካልኝ እንጂ በሚል መንፈስ ነው መሆን ያለበት። እኛ ግን በአጉል ብልጣብልጥነት ኢንሻአላህን ማምለጫ አድርገን እየተጠቀምንበት ነው። ኢንሻአላህን ልክ የማደርገው አይመስለኝም እንደማለት አድርገን ይዘነዋል። ወደ ፕሮግራሙ ትመጣለህ አይደል ሲለን ኢንሻአላህ እመጣለሁ እንላለን። በተባለው ጊዜ ጨርሰህ ታስረክባለህ ስንባል ኢንሻአላህ አስረክባለሁ እንላለን። ኢንሻአላህን ሁለቴ ከደገምናትማ ብሞት አላደርገውም እንደማለት ሆኗል። መጪው ጊዜ በእኛ እጅ አለመሆኑን እውቅና እንድንሰጥበት የተላለፈልንን የኢንሻአላህ በሉ መመሪያ አበለሻሽተን ከኃላፊነት ማምለጫ አደረግነው። ስንፍናችንን ማላከክ ያደረግነው። ይህ በፍጹም ተገቢ አይደለም። ቁርአን ሙስሊሞችን ሲገልጽ ወልሙፉነ ቢዐህዲሂም ኢዛ ዓሃዱ፣ ቃል ኪዳን በገቡ ጊዜ አክባሪዎች ናቸው ነው የሚለው። የተስማማህበትን ነገር መፈጸም የሙስሊም ባህሪ ነው። ስለዚህ ልናደርግ በቀልባችን ያልነየትነውን ነገር ኢንሻአላህ በሚል ማድበስበስ የለብንም። ኢንሻአላህን ለትክክለኛ ዓላማው በትክክለኛ እምነት ነው መተግበር ያለብን። ያም እምነት ሁሉም ነገር በአላህ ፈቃድ ስር መሆኑን ማመን ነው። ኢንሻአላህ እመጣለሁ ስትል ለስብሰባው ወይ ለትምህርቱ ወይም ለሌላ ነገር ለመምጣት ነይቻለሁ ከኔ ቁጥጥር ውጭ በሆነው የአላህ ፈቃድ ሲቀር ማለትህ ነው። ምክንያቱም አላህ ካልፈቀደ ባልከው ቀን ዶፍ ሊዘንብ ይችላል። ትራንስፖርት ልታጣ ትችላለህ። ታመህ ልታድር ትችላለህ። ብዙ ነገር አለ። በአላህ ቁጥጥር ስር ያሉትን እኒህን ነገሮች አስበህ ነው አላህ ከፈቀደ እመጣለሁ ኢንሻአላህ የምትለው። በሌላ በኩል ግን አላህ ከአቅም ውጭ የሆነ አጋጅ ነገር ሳያደርግብህ በራስህ ስንፍናና ቸልተኝነት ብቻ ቃልህን ሳትጠብቅ ቀርተህ ያው አላህ ስላልፈቀደ ነው እንጂ መጣ ነበር ብትል ማንንም አታታልልም። በኢንሻአላህ የቃላት ጨዋታ እየተጫወትክ እንደሆነ አላህ ያውቀዋል፣ ልብህም ያውቀዋል። ልክ አይደለህም። ኢንሻአላህ የምትለው የአላህን ፈቃድ የበላይነት እውቅና ለመስጠት እንጂ አለማድረግህን ለመጠቆም መሆን የለበትም። በቃልህ ለመገኘት መጣር አለብህ። አላህ በየቀኑ ለምንጠቀማቸው ኢንሻአላህ፣ አልሐምዱሊላህና አስተግፊሩላህ ለመሳሰሉ ቃላት ክብር የምንሰጥና በኢስላማዊ አደብ መሰረት የምንጠቀማቸው ሰዎች ያደርገን ዘንድ ለምነዋለሁ። በተለይ ደግሞ ኢንሻአላህ ለሚለው ቃል ጥንቃቄ ማድረግን አንርሳ። ባረከላሁ ሊ ወለኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።